ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ ጅሁደን ፊላህ። ጀዛከላህ አኺ ጀዛከላህ፣ ጀዛከላህ አኺ ጀዛከላህ፣ ያ መን በዘልተ።
ዛሬ ካልሰራን፣ የዛሬ ወጣቶች ካላፈዙ፣ ካላወቁ፣ ካልተማሩ፣ ካልሰሩ ሰዎች በጣም ሲያሞግሱት ጥሩ ሰው እንደዚህ እንደዚህ ብሎ ሲናገሩ اللهم اغفر لي ما لا يعلمون، اللهم لا تؤاخذني بما يقولون واغفر لي ما لا يعلمون። ዛሬ አይደለም በካሜራ ተቀርጾ አልተቀመጠም እንጂ አጃኢብ ነገር ነው። ያ ቦታ እንዴት እንደሆነ ሲታይ ማለት ነው። መስጂድ ቦታ፣ ፈትሒ መስጂድ ቦታ በጣም ቆሻሻ የሚጣልበት ቦታ፣ የሚገማ የሚሸት ቦታ ነበረ። በጅማ ውስጥ እኮ ዕልም ተስፋፍቶ ነበረ። በእሳቸው ጊዜ ከተለያየ ሀገር ከሐረር፣ ከአርሲ፣ ከሁሉም መጥተው እሳቸው ዘንድ ስማር ነበረ።
ምድሩን በዑለሞች ዘይኖ አደመቀው። አሉን ሰዎች ለዚሁ ኡማ የዲን መብራት የዲን ካስማ፣ ታሪካቸው ሳይሰማ በአገር ቤት በከተማ እያበሩ የእውቀት ሻማ የሚያወጡ ከጨለማ አሉን ሰዎች የዲን ማማ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ የሀሩን ሚዲያ እንዲሁም የአፍሪካ ቲቪ ተመልካቾቻችን፣ እንግዲህ ይህ ፕሮግራም ጀዛከላ የተሰኘ ፕሮግራም ነው። በሀሩን ሚዲያ ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚቀርብ ማለት ነው። እንግዲህ ይህንን ፕሮግራም ቀደም ብለን እንደጀመርን ዛሬም በጅማ ከተማ አንድ ትልቅ እንግዳ ይዘን ነው የምንገኘው። እንግዲህ እስከ ፕሮግራማችን የምንሄደው ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ወደ እንግዳችን ላስተላልፍልዎት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ ስማችሁና አስቀድማችሁ ከተመልካቾቻችን ጋር ተዋወቁልን ኢንሻአላህ።
ስሜ መሐመድ አሚን ተማም አባ ሚልኪ ይባላለሁ።
የት ነው የተወለዱት ያደጉት?
የተወለድኩት በጅማ ዞን ጎማ ወረዳ በርሶማ የምትባል ቀበሌ ውስጥ ነው የተወለድኩት። እዛ ውስጥ ተወልጄ አደግኩኝ። ያደግኩት በገጠር ውስጥ ነው።
የቅራት ሁኔታስ እንዴት ይመስል ነበር? መጀመሪያ የጀመሩበትን ያስታውሳሉ?
ቅራት የጀመርኩበት መጀመሪያ በአባቴ ላይ ነው። አባቴም ኢማም ናቸው፣ መስጂድ ኢማም ናቸው፣ ቁርአንም ያቀራሉ። በእሳቸው ላይ ነው ቁርአን የጀመርኩት። ከእሳቸው በፊት እሳቸውም እንደ ማንኛውም አባት ወደ ሌላ ቁርአን ቦታ አለ፣ ኸላውል ቁርአን ሼክ ከድር የሚባለው አካባቢያችን ላይ ወደ እሳቸው ላኩኝ። በጣም ልጅ ነኝ። አያቴ ደግሞ አባቴን ተቆጡና ለምን ቤት አታስቀራውም? ልጁ ገና ልጅ ስለሆነ ሕፃን ስለሆነ ለምን ታጨናንቀዋለህ ብሎ እኔ አያት ሲቆጧቸው ቤት አስጀመሩኝ ቁርአን። በእሳቸው ላይ በአባቴ ላይ ነው ቁርአን የመጀመሪያ ቁርአን የጨረስኩት። ሁለተኛ ዙሪያ እሳቸው ላይ ከጨረስኩ በኋላ ወደ ቅራት ቦታ እሳቸው ራሳቸው ወሰዱኝ። ዛኔ ጉማ ወረዳ ውስጥ የሚገኙ ሙፍቲ መሐመድ አሊ ያሕያ አልአዝሀሪ ከአዝሀር የተመረቁ ታላቅ ሼክ ነበሩ። ቅርብ ነው የሞቱት። ዛሬ 10 ምናምን ዓመት ነው ከሞቱ። ወደ 20 ደርሰዋል። ወደ 20 ዓመት ደርሰዋል። እሳቸው ላይ ሂጄ ቅራት ጀመርኩኝ። ሙፍቲ ጉማ እሳቸው ላይ ቅራት ጀመርኩ። ይህ ይመስላል ጀማመሬ።
አንዳንድ ሰው እንግዲህ በልጅነት አባት አገፋፍቶ የሚገባበት አለ። አንዳንዱ ደግሞ አላህ እንግዲህ አስችሎት ልቅራ ምናምን የሚል አለ እና የቤተሰብ ግፊት ነበረ ወይስ የእርስዎ ፍቃድ ነበረ ወደዚህ ወደ ዒልም መግባት?
ወደ ዒልም ለመግባት ዋና የወላጆቼ ግፊት ነው እንጂ እኔ በጣም ሕፃን ነበርኩኝ። ምንም ነገር አላውቅም። ጥሩ ነገርና መጥፎ ነገር ለይቼ አላውቅም። እሳቸው አባቴ ሲነግሩኝ በራሳቸው ፈቃደኝነት ነው ፈልጎ እኔ እንዴት ከጓደኞቼ ከኔ እኩያዎች እንዴት ወደኋላ ቀራለሁ በማለት ወደ ቁርአን ገብቼ ቀራው ይላሉ እሳቸው ስለ እሳቸው ሲናገሩ። እኔ ደግሞ እሳቸው ባሳዩኝ መንገድ ይቆጡኛል። ቤት ከቀረው ለምን ቤት ትቀራለህ ይሉኛል፣ ቤትም ያስቀሩኛል። ወደ ቅራትም ከሄድኩ በኋላ ደግሞ ቅራት ላይም ይከታተሉኛል። መንገድ ላይ መሄዴን ያለ መሄዴን እናቴም በጣም ይከታተላሉ።
እናቴ ደግሞ በዚህ ላይ በጣም እገዛ ያደርጋሉ። ገጠር ውስጥ ስለሆነ መብራት የለም፣ ጋዝ ይገዛል። ጋዝ ለእኔ ይገዛሉ። ደብተር፣ አንዳንድ ክታብ የሚገዙት እሳቸው ናቸው። ይተባበሩኛል። ሁሉም ግፊት ያደርጋሉ። ምናልባት ከቅርአት ወደኋላ መቅረቴን ሲረዱ እናቴ ለአባባ ይናገራሉ። አባባ ደግሞ ይቆጡኛል። ያን በመፍራት ነው ቅርአት እየጣፈጠ ዕልም እየጣፈጠ የመጣ።
ግን መጀመሪያ ስሜት አይከብድም? አንዳንድ ወጣት አሁን የዛኔ ብር እፈልጋለሁ ወይ አካዳሚካሊ ትምህርት እንደዚህ ወደዛ የመሄድ ነገር ብዙ ጊዜ እኛ ጋር የተረዱ ሰዎች እነዚህ ሼኪዎች ልጃቸውንም ሆነ አንዳንድ ሰዎች እንዲቀሩ ያገፋፋሉ እንጂ አብዛኛው ለምን ትምህርት አትማርም አንተ፣ ለምን ስራ ሰርተህ ብር አታመጣም የሚባል ነገር አለ። የወጣትነት ስሜት እንዴት ተቆጣጠሩ? እሱ ወደ ቁርአን ገቡ።
ወጣት ሲሆን እኔ እድሜ ወጣት ሲሆን ከዕልም ጋር ተላምጃለሁ። የዕልምን ጥፍጥና ምን እንደሆነ አይቻለሁ። እንደውም ሰውን መምከር ዳዕዋ ማድረግ ጀምራለሁ በወጣትነት እድሜ ማለት ነው። ስለዚህ የወጣትነት እድሜ ገንዘብ ለመፈለግ እንደዚህ ጭንቅ ነገር አላቅም። እሳቸው መጀመሪያ ላይ ሐታ ለራሳቸው ሀጃ ለራሳቸው ስራ ቤት ትቀራለህ ዛሬ አይሉኝም። የእሳቸው ስራ እየተሰራ የአካባቢ ሰው መጥቶ ገጠር ውስጥ ይዘራል፣ ብዙ ነገር ይሰራል። ሰው መጥቶ እየተባበራቸው እሳቸው እኔን ቅርአት ሂዱ ይሉኛል። ወደ ቅርአት መሄድ አለብህ፣ ቅርአት አትቅር፣ ወደ ቤት መቅረት የለብህም ይሉኛል። ሂጄ ቀርቼ ሐታ ሰርግ ቤት ውስጥ እያለ እሄዳለሁ። ቤት ውስጥ ሰርግ አለ፣ የእህቴ ኒካህ ትደረጋለች። እኔ ቅርአቴን ሂጄ እመጣለሁ እንጂ አልቀርም። በኋላ ከጣፈተ በኋላ እስኪ ጣፍጥ ድረስ እነሱ ግፍት ነው። በኋላ ላይ ደግሞ ወጣትነት ጊዜ ላይ በጣም ዕልም ጣፍቶኛል፣ ደስ ይላል። ወደ ዕልም ቦታ ሂዶ መምጣት ማለት ለእኔ ትልቅ ነገር ነው። ከሰው ጋር የሚያወዳድር ነገር የለም። እሳቸው መጀመሪያ በእኔ ጭንቅላት ውስጥ ያስገቡት ነገር ከዕልሙ በኋላ ብዙ ነገር ታገኛለህ፣ ለገንዘብ አትጨነቅ፣ ገንዘብ ይገኛል፣ ሀብታም ትሆናለህ። በኋላ ገንዘብ ሊመጣ ይችላል። ለገንዘብ አትጨነቅ፣ ዕልምን ቅራ፣ ዕልምን ቅራ። ይሄ ነው እሳቸው ነሲሐ።
እንግዲህ ሙፍቲ ጎማ እንደምናውቀው ታላቅ ሙፍቲ ናቸው። ከብዙ ከሩቅም አካባቢ ከቅርብ መቶ ሰው እሳቸው ላይ ቀራና እስኪ ስለ እሳቸው አንዳንድ ነገር፣ እሱ ማሻአላህ እሳቸው ላይ ቀርተው ነበረ። የምታስታውሱ ነገር ካለ ስለ እሳቸው አንዳንድ ነገር አንሱ።
እሳቸው ሙፍቲ ጎማ መጀመሪያ ሀገራቸው የተወለዱበት ሀገር ሀረር ውስጥ ናቸው። ከኖሌ ከሚባል ዘር ኦሮሚያ አካባቢ ሀረር ውስጥ ነው የተወለዱት ማለት ነው። ከዛ ዕልም ሀገራቸው ውስጥ ብዙ ዕልም ከቀሩ በኋላ ወደ ውጭ ሀገር ሄዱ። ወደ ግብፅ ሄዱ። ግብፅ ውስጥ ቆዩ። ወደ ሶሪያም ሄዱ። ብዙ ዕልምን ቀሰሙ። ከዚህ ሲሄዱ ራሱ በጣም ታላቅ ዓሊም ነበሩ። ስለሳቸው ሲናገር ማለት ነው። ከዚህ ሲሄዱ ራሱ ትልቅ ዓሊም ናቸው። ሁሉንም አቀራሮችንም የቁርአን አቀራሮችንም ሐዲሶችንም እስከ ሴታ ሁሉንም ጨርሰዋሉ። ግን ከዛ ከሄዱ በኋላ ደግሞ እንደገና እንደ አዲስ ነው ጀምሮ ብዙ ዓመትን ጨርሰው ተመርቆ የመጡት እንጂ በስም የተሰጠ አይደለም። በስም ዝም ብሎ ለቀብ ነገር ለክብር የመጣ ሳይሆን ታምሮ አውቆበት ደረጃ ወጥቶ ነው እዚህ ደረጃ ላይ የደረሱት እሳቸው። ከዛ ወደ ሀገር ዕልምን ለማስተማር መጡና በሱዳን በኩል ነው ሲመለሱ ወደ ሀገር የገቡት። ሐረር ከመሄድ እስኪ ወደ ጅማ ወደዚህ መስመር አካባቢ ማየት አለብኝ ብሎ እያዩ በወለጋ ውስጥ ወጥተው አጋሮ ላይ ነው መጀመሪያ መጥቶ ያረፉት። አጋሮ አካባቢ አንድ ኢማም ነበሩ እዛኔ፣ ሼክ ጁኔድ የሚባሉ ጓደኛቸው ነው አዲስ አበባ ላይ ቅርብ የሞቱት። የእሳቸው ጓደኛ ነበሩ፣ በሀገርም ይተዋወቃሉ። መጥቶ አጋሮ ዳር ሰፈሩና የተወሰነ ጊዜ ከዛ ወደ ቦቶ ሄዱ። እዛ ቁጭ ብሎ ዕልም ማቅራትን ቀጠሉ። እኔ ስነሳ ብዙ ሰው ነው፣ ትላልቅ ሰዎች መጥቶ እሳቸው ዘንድ ይቀራሉ። ከተለያየ ሀገር፣ ከሐረር፣ ከአርሲ፣ ከወለጋ፣ ከኢሉባቦር ሁሉም ኦሮሚያ አካባቢ እሳቸው ዘንድ መጥቶ ይቀራል። እኔን አባቴ ወሰዱኝና ልጅ ነኝ በጣም 10 ምናምን 13 ዓመት እዛኔ ሄጄ እሳቸው ዘንድ ቅራት ለመጀመር ታደልኩኝ። ቅራቴን ቀጠልኩ። ከዛ በኋላ እስከሚሞቱ ድረስ ከእሳቸው አልተለየሁም።
እንዴት ነበር እሳቸው ጋር ሲቆዩ ስሜቱ? አንዳንድ ሰው ሙፍቲ ጋር መቅራት እንደ እድል የሚቆጥረው አለ እና ከሌላም ቦታ ቀደም ሲል እንዳነሳው የተለያዩ ሰዎች ከሌላ አካባቢ የሚመጡ ሰዎች አሉ። ከነሱ ጋር በልጅነት እድሜ ተቀላቅሎ አሁን ዩኒቨርሲቲ እንደሚባለው ማለት ነው። ከተለያዩ ቦታ ሰው ይመጣል።
እርስዎ ደግሞ እዛኔ ልጅ ነበሩ። ሰዎች ጋር ለመግባባት ወይ ደግሞ ምናምን ነገር የለም፣ ገጠመኝ ነገር የሉትም ያጫውቱን?
የገጠመኝ ነገር ጥሩ ነገር ነው። እኔ ዘንድ ያለው ነገር መንገዳችን የገጠመኝ ነገር ቢኖር መንገድ በእግር መሄድ ነው። ለአንድ ሰዓት ጉዞ ከቤት ተነስተን እንሄዳለን እንመጣለን። ሌላ ብዙ ችግር አልደረሰብኝም። ለምን ቤቴ ውስጥ እናት አባቴ እናቴ ጋር ቁጭ ብዬ ስለሚቀራ ሙሲባ ነገር የለም። ይሁን እንጂ መንገድ ላይ ስንሄድ መንገድ እንደ አሁን ጊዜ የተመቻቸ መንገድ አይደለም። በጣም ጭቃ ነው። ዝናብም ሲበዛ ጃንጥላ፣ ሁሉም ነገር የተመቻቸ አይደለም። በዛ ውስጥ በእግር ስንሄድ ስንገባ ያ ብቻ ነው የሚሰማን። አንዳንዴ ደግሞ የተሟላ ነገር የለም፣ ብዙ ገንዘብ የለም። ክታብን የፈለግነውን ክታብ ለመግዛት በእጅ ለመጻፍም እንገደዳለን። አንዳንድ ጊዜ ክታብ የለም ሲባል በእጃችን ጽፈን ወደ ማፈዝ የምንገባበት ጊዜ አለ። በዛ ሁኔታ ዕልምን እንቀጥላለን። እንደ ሙሳፊር ሆነን ቤታችን ስንቀመጥም ደግሞ እንደ ሙሳፊር እንደ አባታችን ወደ ስራ ስለማያስገቡን ስራ ስራ ስለማይሉን ዕልም ላይ ስለሚያበረታቱን ወደ ዕልም ነው ሁሌ የምመላለሰው። ደረሶችም አሉ ሙሳፊሮች ከተለያዩ ቦታ የመጡ፣ እኔ ቤቴንም ይዤ እገባለሁ፣ ከነሱ ጋርም ሙጣላ አደርጋለሁ። በዚህ ሁኔታ ስንጠቀም ነበረ። በጣም ደስ ይለናል። ደግሞ እኛ ከቤታችን
ምን ያህል ዓመት ይቆያል እሳቸው ጋር?
እሳቸው ዘንድ ወደ 10 ምናምን ዓመት ነው፣ 13 ዓመት 14 ዓመት እንደዚህ እሳቸው ዘንድ ቆይቻለሁ።
ከዛ በኋላ ወዴት ነው እንትን ያሉት?
ከዛ በኋላ እሳቸው ከሞቱ በኋላ ተስፋ ቆረጥንና ኸላስ ሌላ ቦታም ሄደን ዕልም መፈለግ አለብን ብለን ሐዲስ ለመቅራት ሼክ አብዱል ጀባር እዚህ እሳቸው ጋር ወደ ቡዳ ቡና አካባቢ ያሉ እሳቸው ዘንድ መጣን ሐዲስ ለመቅራት። እሳቸው ዘንድ ሐዲስ ቡኻሪ፣ ሰሒህ ቡኻሪ ጀምረን እየቀራን አሁንም በመካከል ወደዚህ ሲመላለስ እኔ ሙሳበቃ ነበረ፣ ቁርአን ውድድር። በቁርአን ውድድር ላይ መካ ሄጄ ሲመለስ ረመዳን ደረሰ። 21ኛ 1421ኛ ዓመት ሂጅራ ላይ መስጂዱ ይህ መስጂድ ተመሰረተ። መስጂድ አልፈትሕ አይዋ ጅማ። እዚህ ላይ ወደ መስጂድ ገባው፣ ማሰገድ ጀመርኩ።
ሳውዲ አረቢያ ደርሶ ነበረ። ምን ያህል እዛ ቆይታስ እንዴት ነው መስል ነበር?
ብዙ ጊዜ አልቆየሁም። ሳውዲ አረቢያ ስሄድ ለውድድር ነው የሄድኩት፣ ለሙሳበቀተል ቁርአን ከሪም።
Okay። እዛን ጅማ ላይ መስጊድ ተቋቋመ። ይሄኛውን እያሰገዱ እስካሁን ድረስ አንዳንድ ነገር የሚያጫውቱ ምን ያህል ዓመት ሆነ ይሄ መስጊድ ከተቋቋመ እዚህ?
መስጂዱ ወደ 20 ዓመት ደርሰዋል። ዛሬ 21ኛ ዓመተ ሂጅራ ላይ ነው። 1421ኛ ዓመተ ሂጅራ ሻዕባን ወር ላይ መስጂዱ ቆርቆሮ ታጠረና ተጀመረ። እዛን መሱ ማሰገድ ጀመርኩኝ። ዛሬ ስንት ዓመት ነው? 43ኛ ዓመት ነው አይደለም? መቁጠር ይቻላል። ወደ 22 አካባቢ 21 22 እንደዛ ደርሰዋል።
እንግዲህ ጅማ ከኢትዮጵያ ካሉ ሀገሮች መጨረሻ የእስላም ሱልጣኔት ተብሎ ይጠቀሳል እና መጨረሻ ላይ ወደምም ነው እስከ 19ኛው ዓመት እስከ መጀመሪያ ድረስ ማለት ነው። ወሎ፣ ሀረር፣ ጅማ ቀደም ሲል ደግሞ ወደ ባሌ አካባቢ የእስላም ግዛቶች ነበሩ እና ጅማ ላይ የሙስሊም አህዋል ምን ይመስል ነበር? የሱስ ምን ታዘቡ? እዚህ ላይ እስላም የበዛበት አካባቢ ነው። አባ ጅፋርም ያው በሸሪያ መልክ ነው እያስተዳደሩ የነበሩ። ስለዚህ ስለ ጅማ ከታሪክ ጋር አንዳንድ ነገር የሚሉ ነገር ካለ ኢንሻአላህ።
ክቡራትና ክቡራን የተከበራችሁ ተመልካቾቻችን ይህ ፕሮግራም ጀዛከላ የተሰኘ ፕሮግራም ነው። ይሄ ጀዛከላ ፕሮግራም ወይ ጀዛከላ የተሰኘ ፕሮግራማችን በሃሩን መልቲሚዲያ ፕሮዳክሽን ተዘጋጅተው በአፍሪካ ቲቪ የሚቀርብላችሁ ይሆናል። ይህ ፕሮግራም እንግዲህ አሁን ወደ ሼኻችን ወደ ሼኽ መሐመድ አሚን ተማም ቤታቸው በመሄድ ማለት ነው እሳቸውን ዚያራ የምናደርግ ይሆናል። ከኛ ጋር እንግዶች አሉን። እስቲ አሁን ወደ ሼኻችን ቤት በመግባት ሼኻችን ዚያራ የምናደርግ ይሆናል። እስከ መጨረሻ እንድትከታተሉን እንጋብዛችኋለን።
አቅፎ አላህ ይዘንላቸውና ዕልም ዲን እዚህ ሀገር ላይ ብዙ ጊዜ እንዲቆይ አደረጉ። እዛኔ ብዙ ማዕሀዶችም፣ ማዕሀድ ማለት ኢንስቲቱት የኢስላም ትምህርት የሚማሩበት ብዙ ቦታ ላይ አቋቋሙ። ብዙ መስጂዶችም ተሰራ። የእስላም ነገር በጣም ተንጸባርቆ እዚህ ላይ ይታያል ማለት ነው። ዛሬ ራሱ ሙዚየሙ አለ። ስለ ኢስላም አታር ምልክቶችን የሚያሳዩ ብዙ ነገሮች፣ በጣም የሚገርሙ ነገሮች አሉ። እስልምና በዚህ ሀገር ውስጥ ብዙ ዓመት ቆይተዋል። ከሳቸው በኋላም ደግሞ እስላም ከየገጠሩ አካባቢ ላይ ጅማ ሸነንግቤ ውስጥ ያሉት ሙስሊሞች ወደዚች ከተማ፣ እቺ ከተማ ትልቅ ከተማ ስለሆነች ብዙ ሰውም እየገባ አሊሞችም እየገቡ ትልቅ ከተማ ሆናለች። አሁን አልሐምዱሊላህ እስልምና በጣም ተስፋፍተዋል። መሳጅዶች አሉ። ወጣቶችም ዲን ላይ ጥንካሬ አላቸው። መርከዝም አለ። መርከዝ ተሕፊዝ ቁርአን ከሪም፣ ቁርአን የሚታፈዝበት መርከዝም አለ። ማዕሀድ አለ። ሁሉም ደግሞ በአባ ጅፋር ስም ነው የሚሰየመው። ማዕሀድ አባ ጅፋር አሸርዒ ተብሎ የአባ ጅፋር ማዕሀድ ተብሎ ይጠራል። መርከዝ አባ ጅፋር አሸርዒ መርከዝም በእሳቸው ስም ይጠራል። ለምን? ሁሉም ሰው ጅማ ሰው እሳቸውን ስለሚወድ፣ ለኢስላም ብዙ መስዋዕት ስለከፈሉ እንደዛ ተብሎ ይጠራል። ብዙ ደረጃ ላይ ደርሷል ጅማ ማለት ነው። አሁንም አላህ እንዲጠብቃት፣ አላህ እንዲጨምርላት ከአላህ እንማጸናለን። ሼኻችን ረሒመሁላህ ብዙ ዕልም ነው የሚያቀሩት። ብዙ ዕልም ፈኖች አሉ አይደለም። በጣም የሚገርም ነው። እንደ ጃሚዓ ወይም ደግሞ እንደ ዩኒቨርሲቲ ነው ቢባል ውሸት አይደለም። ጠዋት ሲገቡ ለማስቀራት ሼኻችን ረሒመሁላህ እስከ ማታ ድረስ ነው የሚያስቀሩት፣ አይወጡም። ብዙ ፈን ነው። የአረብኛ ሉገቱል አረቢያ አለ፣ ናሕው፣ ሰርፍ፣ በላጋ፣ ብዙ ዕልሞች፣ ሌላ ፊቅህ አለ፣ በተርቲብ ይቀራል። ሐዲስም አለ፣ ተፍሲርም አለ። እንደዚህ ዕልም በዚህ ሀገር ውስጥ ማሻአላህ በሼኻችን ጊዜ በዚህ ሁኔታ ተሰራጭቶ ይቀራል። ተጅዊድ አለ፣ ቂራአት አለ። ቂራአት ሲባል ብዙ አቀራር፣ ያኒ ሰባቱ አቀራሮች ሻጥቢያ ማስቀራት አለ። ከዕልም ደግሞ አሁን ከባድ ዕልም ጀምዕ ጀዋሚዕ የሚባል አለ። እሱን ያስቀራሉ ሼኹ ረሒመሁላሁ ተዓላ። ዕልም ከዛ ጊዜ ጀምሮ በዚህ ሀገር ውስጥ፣ ከዛ በፊትም በሼኽ ሸሪፍ ወይም ደግሞ ሼኩ ተሽሮ በመባል የሚታወቁ አሉ። በጅማ ውስጥ እኮ ዕልም ተስፋፍቶ ነበረ። በእሳቸው ጊዜ ከተለያየ ሀገር ከሐረር፣ ከአርሲ፣ ከሁሉም መጥተው እሳቸው ዘንድ ስማር ነበረ። ወደ አበልቲ አካባቢ ናቸው ሼኹ ተሽሮ ከሙፍቲ በፊት። ከዛም በኋላ እሳቸው ሙፍቲ ከመጡ በኋላ ደግሞ ዕልም አሁንም ተስፋፋ፣ አሁንም ጨምሯል። አልሐምዱሊላህ ዑለማ በየገጠር ተቀምጠዋል። ከተማ ውስጥም አለ። የዕልሙ ሁኔታ ከሁሉም በላይ ደስ ይላል። አልሐምዱሊላህ ገበሬዎችም ያስቀምጣሉ፣ ዓለሞችን ያስቀምጣሉ፣ ደረሳን ይኸድማሉ። በራሳቸው ወጪ ከራሳቸው ቤተሰብ ጋር ቀላቅሎ እየቀለቡ ወጪ እያወጡ ዕልም እንዲማሩ ያደርጋሉ። ይህ ሁኔታ ነበር። የጅማ ጥሩ ሁኔታ ላይ ናት ብለን የምናየው ኢንሻአላህ። ግን ሌላ ተጨማሪ አሁንም ያስፈልጋታል። አሁንም ሌላ ስራ መልፋት ትጋት ይጠይቃል። ሁሉም ዲን በየሀገር ላይ ዲን ምን ያስፈልጋል? ትጋት ያስፈልጋል፣ መስራት ይፈልጋል። የሚሰራ ሰው ካለ ያድጋል። የሚሰራ ሰው ከሌለ ይወድቃል፣ እየቀነሰ ይመጣል። ስለዚህ መስራት አለበት። ውስጥ ያለውም ሰው መስራት አለበት። ሌላ ቦታም ያለው ስለ ጅማ ሙስሊሞች፣ ስለ እስልምና በዚህ ጅማ በዚህ ታሪካዊ ሀገር ውስጥ ማሰብ አለበት። እንዴት አድርገን ዲንን ከፍ እናደርጋለን? እንዴት ሙስሊሙ ቁርአንን ይማራል፣ ሐዲስን ይማራል፣ አካዳሚ ትምህርትን ሙስሊም ወጣቶች እንዴት ሊማሩ ይችላሉ? እንዴት ከሱስ ከተለያየ ነገር ሊወጡ ይችላሉ? ሊታስብበት ይገባል። ሀገር ውስጥ ያሉ ወጣቶች በተለይ በዚህ ላይ ሊያስቡ ይገባል። ታሪክ ብቻ መናገራችን ድሮ ጥሩ ነው ዓለም አለ ማለታችን አይጠቅምም። ዛሬ ካልሰራን፣ የዛሬ ወጣቶች ካላፈዙ፣ ካላወቁ፣ ካልተማሩ፣ ካልሰሩ ነገ የሚተካ ሰው የለም። የድሮ ታሪክ ብቻ መናገር ደግሞ አይጠቅምንም። ስለዚህ ታሪካችን ተጅዲድ ለማድረግ መማር፣ መቀጠል፣ ዕልም ማፈዝ፣ በዕልም መስራት ከኛ ይጠበቃል። ድሮ የሰሩት ሰዎች በላይ የኛ ደግሞ በልጠን ሰርተን ልንገኝ ይገባል ማለት ነው።
አዎ እንዳነሱልን ድሮ እንደዚህ ቴክኖሎጂ ምንም በሌለበት እንደዚህ ሙፍቲ ጉማም ሌሎችም ሼኮች እንደዚህ ብዙ ሀፊዞች ይመረቁ ነበር ብዙ። አሁን ግን 3፣ 4፣ 5፣ 6 ወይ 7 እስከ 20 ሀፊዞች ከተመረቁ በጣም እንደዚህ ትልቅ ዜና ሚዲያ ላይ እንትን ይላል። አሁን እስላሞች በበዙበት ሼኮቹ በበዙበት እና በጣም ትኩረት እንዳሉ መሰጠት ይገባል ነው።
እንግዲህ ወደ ኋላ ልመልሶትና ቅራት ላይ ያለው እንዴት ነው ወደ ትዳር ስትገቡ የቤተሰብ እንትን ጫና ነበረ ወይስ እርስዎ ወደ ትዳር መያዝ አለብኝ ብሎ ነበር? እሱን ታሪክ እስኪ ያጫውቱ።
ወደ ትዳር የገባሁት ማንም የገፋኝ የለም። እሱ በሀሳቤ ነው። እሱ ከተቀመጥኩ ከቂራአት ወደ ስራ ከገባው በኋላ ነው። ዳዕዋ ማድረግ፣ ማስተማር፣ ከዛ ምንድነው ኢማም ሁኜ ማሰገድ፣ መስጂድን ከያዝኩ በኋላ ይሄ መስጂድ ደግሞ center ነው። ጅማ ከተማ መሀል ላይ ስለሆነ፣ ከተማ ላይ ስለሆነ፣ ብዙ ወጣቶች ብዙ ህዝብ የሚመጣበት ቦታ ስለሆነ እኔ ሀሳቤ ለመሄድ ነበረ። ቅራት ሄጄ እቀራለሁ። ኢማምነት ዝም ብዬ ይዤ መቀመጥ የለብኝም፣ እንቀሳቀሳለሁ፣ ሄዳለሁ እላለሁ። ግን ሰዎች መከሩኝ፣ ማድረግ የለብህም፣ ታገስ፣ ይህ ስራ ባወቅከው ነገር መስራትም ማስተማርም ዳዕዋ ማድረግም ወሳኝ ነው ብሎ የሚመክሩኝ ነሲሐ የሚያደርጉልኝ ሰዎች ነሲሐ ያደርጉልኛል። ከዛ ወደ ኸላስ ስራ እየሰራው ዕልም መጨመር እችላለሁ ብዬ ይህን ውሳኔ ወሰድኩኝ። ወዓለይኩም ሰላም። بخير، كيف أنتم؟ من أين أتيتم؟ السلام عليكم. مرحبا. أهلا وسهلا. أهلا وسهلا. ما شاء الله. بارك الله فيكم. ما شاء الله. ما شاء الله. ጤና።
جزاك الله أخي، جزاك الله، جزاك الله أخي، جزاك الله يا من بذلت جهودا في الله. جزاك الله أخي، جزاك الله، جزاك الله أخي، جزاك الله يا من بذلت جهودا.
እንግዲህ ተመልካቾቻችን ጀዛከላ የተሰኘ ፕሮግራም በሀሩን ሚዲያ ተሰርቶ በአፍሪካ ቲቪ የሚቀርብላችሁ ነው እየተከታተላችሁ የምትገኙት። እንግዲህ አሁን በሼካችን ቤት ነው የምንገኘው። ቀደም ሲልም እንዳስታወቅነው እንግዲህ ፕሮግራማችን አሁንም እንደቀጠለ ነው። ከኛ ጋር ቆዩ።
ያው ስሜ አብዱሰላም ጀማል እባላለሁ። ያው ሼካችን ቤት ነው የተገኘ ነው። ሼካችንን ያው ብዙ የሚያገናኝን ነገር አለ። አንደኛ ከልጅነት ጀምሮ እሳቸው ዘንድ ነው ያደግነው። እኛን በአኽላቅም በተለያየ አይነት መንገድ ዲኑ ላይ ጠንከር እንድንል፣ ዒልሙ ላይ እንድንበረታ እሳቸው ዘንድ ምንም በማናውቅ ሰዓት ተነስተን ሰው ፊት ቆመን ስለ እስልምና አንዳንድ ዳዕዋዎችን እንድናደርግ ከኋላ ሲያበረታቱን የነበሩ፣ እሳቸው ዘንድ የቀራን፣ ቁርአንን እሳቸው ሲቀሩ በጣም የሚያስደምምና በጣም ልብን የሚስብ ስለሆነ እንደሳቸው ለመቅራት፣ እሳቸው ዘንድ ለመቅራት ከልጅነት ጀምሮ ትልቅ ቦታ ስንሰጣቸው የነበሩ፣ ከአባት ቀጥሎ ሁለተኛ አባት ብል ማጋነን አይሆንብኝም። በዒልሙም ዘንድ በአኽላቅም በተለያየ አይነት መንገድ በጣም ተጽዕኖ ሲፈጥሩብን እና ለዚህ ደረጃ ያበቁን ሼክ ናቸው። ያው በአላህ ስም ጀዛከላህ ለማለት እኔም እንደው ተገቢ ነኝ ብዬ አስባለሁ። ምክንያቱም ያው የሚያውቅ ሰው ያውቃል። ከልጅነት ጀምሮ ነው እሳቸው ጋር ያደግነው። ከዛ ደግሞ ወጥተን እሳቸው ዘንድ ሐልቃ ቀርተን ቁርአን አስቀርተውን የተለያዩ ኪታቦችን አስጀምረውን ከዛም ደግሞ አላበቁም፣ ወደ ማዕሀድ ሸሪዒ ጅማ አባጅፋር ማዕሀድ ሸሪዒ በእሳቸው ምክንያት ነው ወደዛ አድገን ደግሞ እዛ በዲፕሎማ ተምረን ስንወጣም እዛው እሳቸው ዘንድ ነው። በረመዳንም በተለያየ ጊዜ ከጎናቸው ቁጭ ብዬ በኦሮመኛ ያስተላለፉትን መልእክት ወደ አማርኛ ስተረጉም ብዙ አመታት አብረን ዘልቀናል። አሁንም አላህ እድሜያቸው በረካ አላህ ያድርግልን፣ እድሜያቸውን ያርዝምልን። ሌሎችም እኛን የመሰሉ ወጣቶች በደንብ ቀረብ ብለው እሳቸው ዘንድ ያለውን እውቀት እንዲቀስሙ በአላህ ስም እጠይቃለሁ።
ወዓለይኩም ሰላም ወረሕመቱላህ።
ያው ወንድሜ በጣም ብዙ ነገሮችን ተናግሯል። እሱ የተናገረውን ነገር መድገም ነው የሚሆንብኝና ኡስታዝን እኔ በግሌ የማስባቸው የህይወት አስተማሪ ብዬ ነው የማስባቸው። ምክንያቱም እኔ በግሌ ከኡስታዝ ብዙ ትምህርትን ተምሬያለሁ። ሳያቸው እርጋታን ተምሬያለሁ። ምክንያቱም ብዙ ጊዜ እርጋታ ሲባል በመናገር በቃል ነው። ተረጋጋ፣ ረጋ ብል ምናምን ተብለህ ነው የሚነገርህ።
ኡስታዝን ስታያቸው ግን መረጋጋት ምን ማለት እንደሆነ detail የምታውቅባቸው ሰዎች ናቸውና ለእኔ ቅድም ወንድሜ እንዳለው ከኡስታዝ አልፎ እንደ አባት አልፎም እንደ አያት እንደ ብዙ ነገር ነው የምቆጥራቸውና ስለ ኡስታዝ ለመናገር ቃላት ነው የሚያጥረኝ።
የሚሰማኝ ነገር ጥሩ ነገር ነው። አልሐምዱሊላህ። በአንድ በኩል አቡበክር ስዲቅ ረዲየላሁ አንሁ ያሉትን መናገር ፈልጋለሁ። እዚህ ላይ ሰዎች በጣም ሲያሞግሱት ጥሩ ሰው እንደዚህ እንደዚህ ብሎ ሲናገሩ اللهم اغفر لي ما لا يعلمون، اللهم لا تؤاخذني بما يقولون واغفر لي ما لا يعلمون። ያ ረቢ እነሱ ባሉት ነገር አትያዘኝ፣ እነሱ ከኔ የማያውቁትን ነገር ደግሞ አንተ ማረኝ አለ። ምናልባት እነሱ በጠበቁት ደረጃ ላይ ላልደርስም እችላለሁ። ከአላህ ደግሞ ከነሱ በላይ ወጀዐልኒ ኸይረን ሚማ የቁሉን፣ እነሱ ከሚሉት በላይ ደግሞ ኸይር አላህ ያድርገኝ፣ እሱን እመኛለሁ። ዋና ኻቲማ ማመር ነው፣ መጨረሻ ማመር ነው። መጀመሪያ ላይ ጥሩ መሆን ብቻ ሳይሆን ኻቲማ መጨረሻ ላይ ወጣትነትን እድሜን በዚህ ውስጡ ነው። መስጂድም ሲጀምር በጣም ልጅ፣ አሁንም ወጣትነት የዚህ ጋር ወደ 40 ዓመት አካባቢ 42 43 ዓመት ደርሻለሁ። አልሐምዱሊላህ ኸይር ላይ እዚህ ደርሻለሁ ብዬ እጠብቃለሁ። አላህ ከተቀበለኝ ጥሩ ነው። አላህ ካልተቀበለ ደግሞ እሱ በጣም ያስፈራል። إنما يتقبل الله من المتقين፣ አላህ የሚቀበለው እሱን ከሚፈሩ ሰዎች ብቻ ስለሆነ ትልቁ ነገር የዲናችን ነገር በመከተል ነው የምንሄደው፣ በራሳችን ብቻ አይደለም። አላህ ለነቢያችን ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡላኢከ ለዚነ ሀደላሁ ፈቢሁዳሁ ሙቅተዲህ አለ። ጥሩ ሰዎችን ስለተመሩ ሰዎች ሂዳያ ላይ ስላሉ ሰዎች ተናገረና እነዚህን እኮ አላህ ነው ሂዳያ የሰጣቸው፣ አንተም በእነሱ ፈለግ ተከተል አላቸው። እነሱን ተከተል፣ በእነሱ አራያ ሂድ አለ። ብዙ ሰዎች ከኛ ጋር ለፍተዋሉ። ያኔ እኔ ብቻ የኔ ጥረት ብቻም አይደለም። ኮሚቴ ሆኖ አሁን እሳቸው አባታችን እዚህ ጋር ያሉት ኮሚቴ ሆኖ መስጂድን ሲያገለግሉ ከመጀመሪያ ጀምሮ ዛኔ ጥሩ ቤት እዛ አካባቢ ላይ ያለው እሳቸው ቤት ነው። መስጂድ ፊት ለፊት ላይ ነው ያለው። እሳቸው ቤት ነው የምናርፈው። ያኔ ሰው ሰርተዋል ስራ፣ ኮሚቴም ሆኖ የሰራ፣ መስጂዱን ቦታ ለመያዝ እንቅስቃሴ ያደረገ፣ ቦዩን ለመጥረግ እንቅስቃሴ ሲያደርግ የነበረ ወጣት ዛሬ እንደ ዛሬ አይደለም። በካሜራ ተቀርጾ አልተቀመጠም እንጂ አጃኢብ ነገር ነው። ያ ቦታ እንዴት እንደሆነ ሲታይ ማለት ነው። መስጂድ ቦታ፣ ፈትሒ መስጂድ ቦታ በጣም ቆሻሻ የሚጣልበት ቦታ፣ የሚገማ የሚሸት ቦታ ነበረ። ወጣቶች በእጃቸው ገብቶ ቆሻሻን ቆሻሻ ሳይሉ እየጠረጉ፣ ገንዘብ ያላቸው ሀብታሞች ገንዘባቸውን እያፈሰሱ ቆርቆሮን እየገዙ እንደዚህ እያሉ አላህ ሌላ ደግሞ ሙሉ መስጂድ እንሰራለሁ የሚልንም አላህ አመጣ። መስጂድም ተሰራ፣ ዳዕዋም ተሰራጨ። አልሐምዱሊላህ ኸይር። ሁሉም በዚህ ውስጥ ወንድም ሴትም ሽማግሌውም ወጣቱም ድርሻ አላቸው፣ እንቅስቃሴ አላቸው ለዲን። ወጣቶች እዛኔ ባይበዙ ነው በብዛት ባይገኙ ኖሩ እንደዚህ አይነት ሞራል ሽዑር አይመጣም። ወጣቶች በብዛት ይህን መስጂድ በደስታ በውዴታ ይህን መስጂድ ይከታተሉ ነበረ። ይሄ ነው ወደዚህ ደረጃ ያደረሰን። ከሁሉም በላይ ደግሞ ኒዕማ፣ የትኛውም ኒዕማ በእኛ ላይ ያለው ኒዕማ ከአላህ ነው እኛ ዘንድ ያለው። وما بكم من نعمة فمن الله። እኛ ትልቁ ኒዕማ እኛ ዘንድ ያለው እስልምና መኖሩ፣ እኛ ዘንድ እስልምና መኖሩ፣ እስልምና መያዛችን፣ ሙስሊም መሆናችን፣ ኢማን ላይ መኖራችን ከሁሉም በላይ ኒዕማ መሆኑ ልንገነዘብ ይገባል። የምናድገውም በዚህ ነው። نحن قوم أعزنا الله بالإسلام ومهما ابتغينا العزة في غيره أذلنا الله። ዑመር እንዳሉ ረዲየላሁ ዐንሁ እኛ በእስልምና ያደግን ሰዎች ነን። ከሌላ ነገር እድገት ብንፈልግ አላህ ያዋርደናል አለ። ዲናችን እድገታችን ነው። ዲናችን ውበታችን ነው። ዲናችን አንድነት፣ የአንድነት የመሐባ ምንጭ ነው። የክብር ምንጭ ነው። የእዝነት ምንጭ ነው። እንደዚህ መሆኑን አውቀን ወጣቶች ዛሬ አሁን መቀጠል አለብን። ከትላልቅ ሰዎች ተጃሩብን እየወሰድን፣ እነሱ የጀረቡትን እነሱ ያወቁትን ከነሱ እየተማርን እየወሰድን እኛ ደግሞ ጥሩ ምትክ ለጥሩ ሰዎች እንድንሆን እመኛለሁ ከሁሉም ኢንሻአላህ።
እንግዲህ ተመልካቾቻችን በጅማ ከተማ በመገኘት እንግዲህ የፈቲህ መስጊድ ኢማም የሆኑት ሼህ መሐመድ አሚን ተማም ቤት ተገኝተን እንግዲህ የጀዛከላህ ፕሮግራም አዘጋጅተን ወደ እናንተ እያደረስን ነበረ። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله. جزاك الله أخي جزاك الله، جزاك الله أخي جزاك الله، يا من بذلت.